የተከበራችሁ እህቶች፣ ወንድሞች፣ በዓለም ዙሪያ ያላችሁ አማርኛ የምትናገሩ ወገኖች፣ በዚህ ሰዓትና ደቂቃ የትንቢት ቃል ሚኒስትሪን ላመሰግን እወዳለሁ። ይህንን ቃል እንዳካፍል ስለጋበዘኝ እና የሚቀጥሉትን ደቂቃዎች ከእናንተ ጋር በዚህ መንገድ ለማሳለፍ እድል ስላለኝ፣ እድል ስላለን እግዚአብሔርን አመሰግናለሁ። ውድ እህቶቼ፣ ውድ ወንድሞቼ፣ ውድ ወዳጆች፣ የምንኖርበት ጊዜ በጣም ለየት ያለ ጊዜ ነው። አሁን ፋሲካ ደረሰ በሀገራችንም በኢትዮጵያ፣ እና በዚህ ጊዜ የምንሰባሰብበት፣ ከሰዎች ጋር የምንገናኝበት ወይ በተለያዩ ቤተክርስቲያኖች ኮንሰርቶች የሚዘጋጁበት፣ በቤተ ክርስቲያን ሄደን የምንጸልይበት፣ ከዛም በኋላ ደግሞ ከቤተሰቦቻችን ጋር ተሰባስበን የምናከብርበት ጊዜ ነው። ግን በአሁኑ ጊዜ ለየት አለ። በሀገራችን በኢትዮጵያ እና በተለያዩ ሀገሮችም ባለንበት ለየት ያለ ጊዜ ነው የምንኖረው። ቤት ቁጭ በሉ ተባልን። እንደለመድነው መስራት መንቀሳቀስ አንችልም። ሱፐር ማርኬቶች ስንሄድ ራሱ የተለያየ ሰልፍ አለ። በተለይ እዚህም አውሮፓ ላለን፣ በተለያየ ቦታም ደግሞ ጥያቄዎች አሉ። እንዴት ነው ነገሮች የሚቀጥሉት? እንዴት ነው በጤና ዙሪያ ለእኛ የሚሆነው፣ ለቤተሰቦቻችን፣ ለምንወዳቸው ሰዎች? እንዴት ነው በኢኮኖሚ ዙሪያ፣ በስራ ዙሪያ እንዴት ነው survive የምናደርገው? እንዴት ነው ደግሞ አሁን በየቤታችን ሆነን ሰዎችን ቤተሰቦችንም ማግኘት በማንችልበት ጊዜ ይህንን ጊዜ የምናሳልፈው የሚል ብዙ ጥያቄዎች አሉብን በተለያየ ቦታ። እና የነበረው ነገር እንደለመድነው አይደለም። ዓለም ተቀይራለች። በተመሳሳይ ጊዜ ደግሞ ወዴት ነገሮች እንደሚሄዱ አናቅም። እና ይሄ ትንሽ ግራ ላጋባን፣ ጥያቄ ሊፈጥርብን፣ ትንሽም ፍርሃት እንዲሰማንም ሊያደርገን ይችላል። እና ውድ ወገኖቼ፣ በዚህ ሰዓት አንድ ቃል ላካፍላችሁ እወዳለሁ። ይህም ቃል ኢየሱስ ክርስቶስ ለደቀ መዝሙሮቹ የተናገራቸው ቃላቶች ናቸው። እና ይህንንም ቃላቶች ሲናገር ደቀ መዝሙሮቹም በፍርሃትና በጭንቀት በነበሩበት ጊዜ ነው። የነበሩት ነገር ሊቀየር ይመስላል። ከፊት የሚመጣውም አይታወቅም። በዛ ሁኔታ ሳሉ ኢየሱስ ይህንን ቃል ተናገራቸው። ቃሉን የምናገኘው የዮሐንስ ወንጌል ምዕራፍ 14 ላይ ነው። እዛም ቁጥር 27 ላንብብላችሁ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም ይላል ኢየሱስ ለደቀ መዝሙሮቹ። እና ይህንን ቃል ለደቀ መዝሙሮቹ ሲናገራቸው ፍርሃት ውጧቸው ነበረ። ለረጅም ጊዜ ጌታቸው ሊያዘጋጃቸው ይሞክር ነበረ። ከነሱ ጋር መቆየት እንደማይችል፣ እንደሚለያቸው ሊያሳውቋቸው ሞክሯል። ግን ያንን ሀሳብ ለማስተናገድ አእምሯቸውና ልባቸው ዝግጁ ስላልነበረ ያርቁት ነበረ። አሁን ግን ነገሮች ቀረቡ። ኢየሱስ ከነሱ ጋር ራት በልቷል። የስንብትም ቃላቶች እየነገራቸው ነው። እና አሁን ሊለያቸው እንደሆነ ተሰምቷቸዋል። እና የሚለያቸውን መንገድ ደግሞ ደስ የሚል መንገድ እንደሆነም ገብቷቸዋል። የተናገረው ነገር ሊገደል እንደሆነ እንደታሰበ መሆኑ አሁን እንደቀረባቸው ይሰማል። እና ያሉበትን ቦታ አስቡት። ለስንት ዓመታት ሲከተሉት የነበሩት መሪያቸው ሁሉ ነገር ትተው ከሱ ጋር ነበረ የሚንቀሳቀሱት። ስራቸውን ትተው፣ የዕለት ህይወታቸውን ትተው ሙሉ ለሙሉ ራሳቸውን ለሱ invest አድርገው ነበረ። በተመሳሳይ ጊዜ ደግሞ እሱ ሲኖር ነበረ ጥንካሬ የሚሰማቸው፣ እንደ ታላቅ ወንድማቸው፣ እንደ መሪያቸው እሱ አጠገብ ሲሆኑ ጥንካሬ ይሰማቸዋል እና አቅጣጫ እንዳላቸውም ይሰማቸዋል። እና ሲያስቡት አሁን እሱ ሊለያቸው እንደሆነ በጣም ግራ መጋባት ውስጥ ገቡ፣ ጭንቀት ውስጥ ገቡ። ታዲያ ምንድን ነው የሆነው? እስካሁን የሰጠነው ጊዜ፣ ከእሱ ጋር ያሳለፍነው ጊዜ እሱ ከተወሰደብን ምንድን ነው የምንሆነው? ደቀ መዝሙሮቹ ተሰማቸው። የለመዱት ነገር ከእሱ ጋር መሆናቸው ሊቀየር ነው። ከፊታቸው ያለውን ነገር ደግሞ አያውቁም። እሱ ሲሄድ እንዴት ነው ሕይወታቸው የሚቀጥለው? ወደ ቤታቸው ነው የሚመለሱት? ወደ ስራቸው ነው የሚመለሱት? ምንድን ነው የሚሆኑት? ሁሉን ነገር ለእሱ ከሰጡ በኋላ ፍርሃት ልባቸውን ሞላ እና በዚህ ሁኔታ ላይ ሲገኙ ነው ኢየሱስ ይህንን ያነበብኩላችሁን ቃላቶች ያላቸው። ሰላሜን እተውላችኋለሁ ይላቸዋል። አትፍሩ፣ አትጨነቁ፣ ሰላሜን እተውላችኋለሁ ብሎ ሊያጽናናቸው ይሞክራል። እሱ ራሱ ሞት እየጠበቀው ነው፣ ግን ከራሱ ባሻገር አይቶ እነሱን ለማጽናናት ሞከረ። አይዟችሁ፣ አትፍሩ፣ አትጨነቁ፣ ሰላሜ ከእናንተ ጋር ይሆናል። እና ይህንን ቃላቶች ሳነብ ውድ ወገኖቼ ራሴን ጠየቅኩኝ። ሰላሜን እተውላችኋለሁ ሲል ኢየሱስ ምን ማለቱ ነው? ስለምን አይነት ሰላም ነው የሚናገረው ያለው በዚህ ሁኔታ ላይ? ከዛም ባሻገር ደግሞ ምን ይላል? እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ይላል። ምንድን ነው ዓለም የሚሰጠው? እና ኢየሱስ ደግሞ የሚሰጠው ሰላም ምን አይነት ሰላም ነው? ስለ ዓለም ሲናገር ኢየሱስ በዮሐንስ ወንጌል ላይ ጥሩ ነገር አይናገርም። ዓለም ልቧንና አእምሯን ለሱም ለአባቱም እንደዘጋች፣ ክፍት እንዳልሆነች ነው የሚናገረው። እና ዓለም የሚሰጠው አይነት መረጋጋት ኢየሱስ የሚሰጠው አይነት አይደለም። ራስን ነገሮችን ለማስረታት መሞከር ነው፣ ለማስረሳት መሞከር ነው፣ ወይ በራስ መተማመን ነው፣ ወይ ስለ ራስ ማሰብ ነው፣ ወይ ቅናት ነው፣ ወይ ኩራት ነው። በደቀ መዝሙሮቹ መካከል ራሱ የነበሩ ስሜቶች ናቸው። ወይ ደግሞ የራስን መንገድ ሄዶ በዛ ደስታን መፈለግ ነው። እና ያ መንገድ ኢየሱስ ምን ይላል? ዘለቄታ የለውም፣ የትም አያደርስም። የሆነ ልክ እንደ fast food እንበለው፣ ትንሽ በልተነው ትንሽ ጣዕም ሊኖረው ይችላል፣ ግን የእውነት nutrition የለውም፣ አያጠነክረንም። ኢየሱስ ግን ይላል፣ እኔ የምሰጣችሁ ሰላም የእኔን ሰላም ነው። እና ይህንን ቃል ሳነብ ምን ብዬ ጠየቅኩኝ? ምን አይነት ሰላም ነበረ ኢየሱስ የነበረው? አሁን ለደቀ መዝሙሮቹ እሰጣለሁ ያለው ሰላም። የኢየሱስ ሰላም ዮሐንስ ወንጌልንም ቀረብ ብለን ስናነብ የሚታየን፣ የሚገለጽልን ከቃላቶቹ ኢየሱስ አባቱ ከእሱ ጋር እንደሆነ ያውቅ ነበረ። አባቱ ከእሱ ጋር እንደሆነ ስለሚያውቅ በዛ ጥንካሬና ሰላም ይሰማው ነበረ። ደግሞ ያውቅ ነበረ የአባቱን ጥሪ እንደሚከተል፣ የአባቱን ቃላቶች ለሰዎች እንደሚያስተላልፍ፣ አዎ የአባቱን ስራ ለመስራት በዚህ ምድር እንደሚመላለስ ያውቅ ነበረ። በዛ ኢየሱስ ይጽናና ነበረ። አባቱ አብሮት ስለነበረ፣ አባቱ ቃላቶቹን ስለሚሰጠው፣ ሲያስተምርም ስለሚረዳው፣ ደግሞ በተመላለሰበትም መንገድ ስለተባበረው። እና የተመላለሰበት መንገድ ምን ይመስላል? የኢየሱስ መንገድ ጥሩ ቃላቶች መናገር፣ ሰዎችን መርዳት፣ ሰዎችን መፈወስ፣ ለሰዎች መገኘት፣ ደግሞ ሊያዩት የማይችሉትንም ተስፋና አቅጣጫ ለሰዎች በማሳየት አምላክ እንዳለ ማሳሰብ፣ ይቅር የሚላቸው፣ የሚተባበራቸው፣ የሚፈውሳቸው፣ አጠገባቸው የሚቆም እና ያንን ሲያደርግ የነበረ ጌታ ነው ኢየሱስ። እና የኔን ሰላም እሰጣችኋለሁ ሲል በሱ መንገድ የሚገኘውን ሰላም ለደቀ መዝሙሮችም እንዳዘጋጃላቸው ይጠቁመናል። ይህም ማለት ደቀ መዝሙሮቹ አሁን አንተ በሄድክበት መንገድ እንሄዳለን ብለው እንዲንቀሳቀሱ፣ እንዲበረታቱ በዛም ያበረታታቸዋል። እኛም አሁን አለን፣ ቆመናል ባለንበት ጊዜ። ኢየሱስ ባለንበት ሁኔታ ግን ሰላሜን እሰጣችኋለሁ ብሎ ይናገረናል። እና እዚህ ቦታ ላይ የሚያስደንቀኝ ነገር የእውነትም እንደሆነ የሚሰማኝ አባቱ ከኢየሱስ ጋር ነበረ፣ በዛ ተጽናና። ለደቀ መዝሙሮቹ ደግሞ ምን ይላቸዋል? በዚሁ በምዕራፍ 14 ላይ ቀደም ብሎ የምትወዱኝ ከሆነ ትእዛዛቶችን ትከተላላችሁ። በዛ ጊዜ ደግሞ እኔ ከሄድኩኝ በኋላ መንፈስ ቅዱስን እንዲልክላችሁ አባቴን እጸልያለሁ። እሱ ከእናንተ ጋር ይሆናል፣ በውስጣችሁ ይሆናል፣ ለዘላለምም አብሯችሁ ይሆናል ብሎ ይናገራቸው ነበር ኢየሱስ። ስለዚህ ልክ የእሱ አባት ከእሱ ጋር ሆኖ፣ ከኢየሱስ ጋር ሆኖ ኃይል ብርታት እንደሰጠው በዚህ ምድር ሲንቀሳቀስና ሲያገለግል፣ መንፈስ ቅዱስም መጥቶ ለደቀ መዝሙሮቹ ኃይልና ብርታት እንደሚሰጣቸው ይነግራቸዋል። ለምንድን ነው ኃይልና ብርታት የሚሰጣቸው? አምላክ አብሯቸው እንደሆነ እንዲሰማቸው፣ በኢየሱስም መንገድ እንዲመላለሱ፣ በእሱም ቃላቶች፣ ትእዛዞች። የእሱ ትእዛዛቶችና ቃላቶች ደግሞ ምንድን ናቸው? እርስ በራሳችሁ ተዋደዱ፣ ተሳሰቡ፣ በእኔ መንገድ ሂዱ፣ እኔ በሄድኩበት መንገድ፣ በእኔ እውነት ተመላለሱ፣ እኔ በኖርኩት ሕይወት ተመላለሱ ነው ኢየሱስ ብሎ ደቀ መዝሙሮቹን የጋበዛቸው። እኔ መንገድም እውነትም ሕይወትም ነኝ ያለው ኢየሱስ። ስለዚህ ለእነሱ ያደረገላቸው ጥሪና ተስፋ ለእኛም ይሰራል። ሰላሜን እተውላችኋለሁ ሲለን ወገኖቼ፣ ወንድም እህቶቼ፣ የሚለን ልክ የእሱ አባት ከእሱ ጋር እንደነበረ መንፈስ ቅዱስ ከእኛ ጋር እንዳለ እንዲሰማንና በዛ ኃይል ደግሞ ተበረታተን በእግዚአብሔር ቃላቶች እንድንመራ። የእግዚአብሔር ቃላቶች ምንድን ናቸው? መደጋገፍ፣ መዋደድ፣ መበረታታት፣ ማበረታታት፣ ለእርስ በራስ መቆም እና ያንን በምናደርግበት ጊዜ፣ በዛ መንገድ በምንመላለስበት ጊዜ በኢየሱስ በሱ መንገድ የነበረው ሰላም በእኛም ደግሞ ይሆናል። በኢየሱስም የነበረው መጽናናት በእኛም ይሆናል። ልክ ኢየሱስ ያንን ከባድ ጊዜ ሲያሳልፍ ተበረታቶ ወደፊት እንዳለ እኛም ደግሞ በዛ ተበረታተን ወደፊት መሄድ እንችላለን። ኢየሱስ እነዚህን ቃላቶች ሲናገር ብዙ መከራ ይጠብቀው ነበረ። ወደ ሞትም መንገድ እየሄደ ነበረ፣ በማይሆን መንገድ። ቢሆንም ግን ተጽናንቶ በአባቱ ሰላም ያንን ሰላም ለደቀ መዝሙሮቹ አስተላልፎ ወደፊት ሄደ እና ለእናንተና ለእኔም ይህንን ሰላም በዛሬ ቀንም ይተውልናል። ያ ሰላም ደግሞ በክርስቶስ መንገድ በመንቀሳቀስ የሚገኘው ሰላም ነውና ልክ በኢየሱስ የነበረው ሰላም ከአባቱ ያገኘው ዛሬ ደግሞ በመንፈስ ቅዱስ አማካኝነት ከኛ ጋር እንዲሆንና በዚች ለየት ባለች እና ግራ በምታጋባ ጊዜ እርስ በራስ በመደጋገፍ፣ በመዋደድ፣ በመተሳሰብ እና በእግዚአብሔር ሰላም እንድንመላለስና በዛም እንድናበራ እና ሌሎችም ሰዎች በረከት እንድንሆን ለሁላችንም እመኛለሁ። አምላካችንም ደግሞ በመንፈስ ቅዱስ አማካኝነት ስለሚረዳን አመሰግነዋለሁ። በመጨረሻ ወገኖቼ አብረን እንድንጸልይ እጋብዛችኋለሁ። አምላካችንና አባታችን እግዚአብሔር ሆይ፣ ያኔ ከኢየሱስ ክርስቶስ ጋር እንደነበርክ፣ እንደተባበርከው፣ እንደረዳኸው በመንገዱ በመንፈስ ቅዱስ አማካኝነት ዛሬ ከኛ ጋር ስለሆንክ እናመሰግንሃለን። ጌታችን ሆይ፣ ያኔ ደቀ መዝሙሮቹ ግራ በተጋቡበት ጊዜ አጠገባቸው ሆነህ እንዳበረታታቸው ዛሬም ስለምታበረታታን እናመሰግንሃለን። እና ጌታችን ኢየሱስ ሆይ፣ አንተ እነዛን ቃላቶች ስትናገር አንተ ራስህ ጨለማ ይጠብቅህ ነበረ፣ ከባድ ጊዜ ይጠብቅህ ነበረ። ቢሆንም ግን በእግዚአብሔር ሰላም ተጽናናህ፣ በአባትህ ሰላም በረታህ። ከዛም አሻግረህ ደቀ መዝሙሮችን ተመለከትክ። እና ጌታ ሆይ፣ አንተ ያንን ከቻልክ በዛ ጊዜ በአባትህ መገኘት ያንን ጨለማ ጊዜ face ማድረግ ከቻልክ፣ እኛም ደግሞ ጌታ ሆይ በዚህ በምንሄድበት መንገድ በምናሳልፈው ሁኔታ አንተ አጠገባችን እንዳለ ሊሰማን ይችላልና እናመሰግንሃለን፣ በመንፈስ ቅዱስህ አብረህን ስለሆንክ። ደግሞ ጌታችን ሆይ፣ አንተ ከራስህ ባሻገር ሌሎች ሰዎች እንደተመለከትክ እኛንም ስለምትረዳን በዚህ ጊዜ እርስ በራሳችን እንድንተሳሰብ፣ እንድንደጋገፍ እና በፍቅርህም እንድንመላለስ ጸጋህን እና ኃይልህን ስለምታበዛልን እናመሰግንሃለን። ስለዚህ ጌታችን ሆይ፣ መንገዳችንን፣ ቤተሰቦቻችንን፣ ወዳጆቻችንን፣ እችንም የምንኖርባትን ዓለም ምድርንም በዚች ጊዜ ላንተ አደራ ብለን እንሰጣለን።
አጠገባችንም ሆነህ በአንተ ሰላምና በአንተ መንገድ እንድንንቀሳቀስ፣ እንድንኖር ኃይልና ጸጋህንም ስለምታበዛልን እናመሰግንሃለን። በቅዱስ ስምህ ጸለይን ጌታችን ሆይ፣ አሜን። ወገኖቼ ሆይ፣ ይህንን ቃል አብረን ለማዳመጥ እና ለማሰብ ስለቻለን የእግዚአብሔር ስም የተመሰገነ ይሁን። በያላችሁበት ቦታ በሙሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን። ሰላም ቆዩ።